የቻይና ገበያ ሁኔታን እንዴት እናያለን? እንግዲህ ምን ይመስላል?
Okay፣ እቺ ጥያቄ the most ለእኔ ናት። ከዚህ በፊትም ምክንያቱም ሁል ጊዜ የሰዓቱ መጨረሻ ላይ እንደዚህ አይነት information እንሰጣቸዋለን።
ብዙ ጊዜ
ስንቅ ነው የሚሆናቸው። በነገራችን ላይ ቻይና የሆነ ነገር ከተፈጠረ እዚህም ይፈጠራል፣ ምንም ጥርጥር የለውም። አሁን የቻይና የገበያ ሁኔታ ከ stock market ብንነሳ በጣም የሚገርም ደረጃ ላይ ነው ያለው። አሁን positive ላይ ነው ያለው፣ ጭማሪ ላይ ነው ያለው። በተለይ የኤሌክትሪክ መኪኖች ላይ በጣም ምንድን ነው የሚባለው record የሰበሩ በጣም የሚገራርሙ brand ኦች እየወጡ ነው። ድሮ ድሮ old የሚባሉትን ጥሩ ልምድ ያላቸውን ነበር አይደለ ሰው የሚመርጠውም፣ እነ ቶዮታ፣ ቮልክስዋገን ምናምን ነው ብዙ ሰው ይመረጣልን። በእርግጥም አሁን ግን አዳዲስ የሚገራርሙ የመኪና brand ኦች እየመጡ ነው። እነ ኤክስፒንግ፣ እነ ሻኦሚ። ሻኦሚን አሁን በሰልፍ ነው already። በአመታት ማለት አንድ አመት ያክል ጠብቀህ ነው መኪናው የምታገኘው። ከ normal ኡ ገበያ used ኡ ይበልጣል ዋጋው። አሁን ላይ በቻይና ያለው ሁኔታ በጣም አስቂኝ፣ used ኡ ያገለገለው ከአዲሱ ይበልጣል።
ይበልጣል፣
ምክንያቱም እዚህ ጋር ወረፋ መጠበቅ አለበት። ከዚህ በፊትም አንስቼዋለሁ እና positive ላይ ነው ያለው። Negative ላይ ሲሆን እናሳውቃቸዋለን። ለምሳሌ ኤክስፒንግ በጣም record ኡን ይዞታል። በ stock market ደረጃ የትናንቱን ካየን 13% ያክል ጭማሪ አሳይቷል ኤክስፒንግ። ኒዮ ወደ 10% ያክል፣ ኒዮ በጣም እሱም በጣም ጥሩ እየሰራ አንዱ ነው።
Smart car ከምላቸው ውስጥ አንዱ መኪና
ጸዴ ጸዴ መኪናም አለው ኒዮ። ሌሎቹም አሉ፣ እነ ሊፕ ሞተር 4% አካባቢ፣ እነ ሊ አውቶ እንዲሁም ደግሞ BYD 1% እና 2% ያክል ነው የጨመሩት እነሱ እንኳን። በነገራችን ላይ ኢትዮጵያ ውስጥ ብዙም አማራጭ የለም። ብዙ ሰው BYD ላይ ነው አይኑ የሚያርፈው፣ BYD ላይ ነው። እዚህ ሀሳብ ላይ እኔ እንደውም ትንሽ ቅሬታ አለኝ። ሁሉም ሰው አሁን ለምሳሌ BYD BYD ነው ሁሉም እያለ የሚገኘው፣ ግን ከ BYD የተሻለ መኪና አለ ብዬ አምናለሁ። እኔ ቢያንስ አራት መኪና ልጠራ እችላለሁ። For example ለምሳሌ ብናነሳ የቻይና መንግስት የሚቆጣጠራቸው car brand ኦች the most በጣም ጠቃሚና እነሱን መግዛት በጣም አዋጭ ነው ብዬ አስባለሁ።
ወሳኝም ነው።
የቻይና መንግስት የሚቆጣጠራቸው ለምን ካልከኝ መንግስት የያዘውና ግለሰብ የያዘው በጣም የተለያየ ነው።
እውነት ነው።
ገብቶሻል አይደል? መንግስት ይዞት ያ company ቢከስር መልሶ ያቋቁመዋል።
አስተማማኝም ነው።
አስተማማኝ ነው። The most መንግስት ነው እየደጎማቸው ያሉት። እነ BYD ን ብትሉ ሁሉም car brand ኦች በቻይና መንግስት እየተደጎሙ ነው ስራ እየሰሩ የሚገኙት። ስለዚህ ከሁሉም የቻይና መንግስት እጅ ያለባቸውን car brand ኦች መግዛት ለእኔ እንደውም the most አዋጭ ነው።
ዋስትናንም ይሰጣል።
ዋስትናንም ይሰጣል። ኢትዮጵያ ውስጥ እኮ የተፈጠረ ነገር ነበር አይደል? ከዚህ በፊት የምናስታውሰው ነው። ቢሾፍቱ አውቶሞቲቭ ኪሳራ ውስጥ ገብቶ ነበረ ታስታውሱ ከሆነ፣ ከዚህ በፊት እንደ በጣም ሲወራ ነበር። ግን አሁንም መኪና ያመርታል። ከባድ ኪሳራ ውስጥ ገብቶ ሰራተኛ እስከ መቀነስ ትላልቅ ለውጦችን አድርገው አሁንም ድረስ ግን መኪና እያመረቱ ነው። ለምን ከተባለ የኢትዮጵያ መንግስት እያስተዳደራቸው ስለሆነ።
በመንግስት
Reality ው ይሄ ነው።
ያ reality ው ይሄ ነው፣ ምንም ጥርጥር የሌለው። ስለዚህ የቻይና መንግስት እጅ ያለበትን car brand ስትገዙ ዋስትና አላችሁ።
ዋስትና አለ።
Car brand ኡ ቢከስር እንኳን መንግስት ስለያዘው መልሶ ያቋቁመዋል።
ይቻላል።
ለምሳሌ የቻይና መንግስት የያዛቸው አራት car brand ኦች ፋብሪካዎች አሉት። የቻይና መንግስት የሚቆጣጠራቸው በዋናነት አራት ናቸው። አንደኛው ሳይክ ግሩፕ የሚባለው ነው። ሳይክ ግሩፕ እነ GM GM4 እነሱን በ joint የሚያመርታቸው መኪኖችም አሉ።
GM
በጣም the most በጣም ብዙ መኪኖችን የሚያመርት company ነው ሳይክ ግሩፕ። እሱ አሁን የቻይና መንግስት ተቋም ነው። በኢትዮጵያ ውስጥም ያሉ በጣም ብዙ መኪኖች አሉት። ለምሳሌ እነ ውሊንግ ቅድም ስንላቸው የነበሩት መኪኖች አሁን የሳይክ ግሩፕ አንዱ መኪና ነው። እሱ አንድ በልልኝ። ባኦጁን ታስታውሳል? እሱም መኪናም የሆነ ሰዓት ላይ በጣም የገባ ሰሞን review በጣም ስንሰራበት ነበረ። ባኦጁንም አለ።
አሁን ላይ ለምን መግባት እንዳቆሙ ባይገባንም ያው
አሉ። እነዚህ መኪኖች በብዛት ኢትዮጵያ ውስጥ ከሚታወቁት ውስጥ ነው። ሌላኛው የቻይና መንግስት እጅ ያለበት መኪና ፋው ግሩፕ ነው።
ፋው።
ፋው እነ ቮልክስዋገን፣ ከነ ቮልክስዋገን አንድ ላይ joint በመሆን የሚያመርታቸው መኪኖች ናቸው። ከነ ቶዮታ ጋር አንድ ላይ joint በመሆን የሚያመርታቸው መኪኖች ናቸው።
Collaborate እያደረጉ ነው መኪኖች መኪኖቹ የሚሰሩት።
Collaborate ያደርጋሉ። Yeah፣ collaborate እያደረጉ መኪኖቹን ይሰራሉ። ስለዚህ ኢትዮጵያ ውስጥ ያሉት የቶዮታ የኤሌክትሪክ መኪኖች ከቻይና የሚመጡትን እነ ፋው ነው የሚያመርቱት።
በዚሁ Yeah፣ በዚሁ አጋጣሚ collaborate አርግተው የከሰሩ company ዎች አሉ።
ይሄም የቻይና መንግስት
ይህንም አሁን ለምሳሌ ይሄ እነ ፋው ግሩፕን፣ ለምሳሌ እነ ቮልክስዋገንን የሚሰሩ መኪናዎች collaborate አርግተው እየሰሩ ነው። አሁንም እያመረቱ ነው። አሁንም update እያወጡ ነው። ነገር ግን collaborate አርግተው ደግሞ እንደ ኔታ መኪኖች ደግሞ የረከሱና ግራ ይገባቸዋል። አሁን ላይ ኔታ company ምን ደረጃ ላይ እንደደረሰ
ብቻ ከባድ ነው።
ከባድ ነው።
እንግዲህ እንዴት እንደምናደርግ ራሱ ኔታ ላይ እሱን እንመጣበታለን ሌላ ቀን። ምክንያቱም ብዙ ብዙ ሰውም complain ያደርጋል በውስጥ መስመር። እኔ ብዙዎች ናቸው እየጠየቁኝ ያሉት፣ ግን አንድ ቀን ሰብሰብ አድርገን እንመለስበታለን እሱን። ሌላኛው የቻይና መንግስት እጅ ያለበት መኪና ዶንግፊንግ ይባላል። በብዛት ኢትዮጵያ ውስጥ በቃ ከሰው አማራጭ ካጣ ወደ ዶንግፊንግ ነው የሚሄደው። እንደውም እኔ አንደኛ ቦታ ልሰጠው እችላለሁ ዶንግፊንግ። ለምን ካልከኝ የቻይና መንግስት ተቋም ነው ዶንግፊንግ። ስለዚህ ቅድም ይሄ risk manage ማድረግ የሚችሉ ሰዎች ካሉ ይሄንን የመምረጥ እድላቸው በጣም ሰፊ ነው ማለት ነው። ዶንግፊንግ ሌላኛው የቻይና መንግስት እጅ ያለበት ነው። ሌላኛው በተለይ የኤሌክትሪክ መኪና ልክ ሲገባ በጣም በብዛት ሲገባ የነበረው ቻንጋን ነው።
ቻንጋን።
ቻንጋን እንደውም በቻይና ውስጥ ካለኝ research የተነሳ ወደፊት በጣም ተስፋ ያለው company ነው። ምናልባትም BYD ሊበልጥ ይችላል ተብሎ የሚታሰብ ትልቅ company ነው። በነገራችን ላይ እዛው ቻይና ውስጥ originate ያደረገ car brand ነው። ነገ ተነገ ወዲያ ምናልባትም ዛሬ የሚሰሙን ሰዎች ነገ ተነገ ወዲያ ሊታዘቡን ሁሉ ይችላሉ ብዬ አስባለሁ። ቻንጋን the most በጣም ሰነጣጥቆ ሊወጣ የሚችል ነው። ለምን ካላችሁኝ የቻይና መንግስት የሚቆጣጠሩ ትልቅ company ነው። ስለዚህ እንደውም አንድ ትልቅ ተንታኝ ሲናገር ምንድን ነው፣ BYD አሁን ላይ ምናልባት በጣም እየወጣ እየወጣ ሊሄድ ይችላል፣ ነገ ተነገ ወዲያ ግን ቻንጋንን በፍጹም አይበልጥም የሚል ንግግር ሲናገር normally አንብቤ ያለው በ research ላይ። ስለዚህ እነዚህ አራቱን መግዛት the most አዋጭ ነው ብዬ አስባለሁ ኢትዮጵያ ውስጥ ላለ ሰው። ቻይና ውስጥም ያሉ ሰዎች ምናልባትም በጣም እየመረጡት ነው የሚገኙት። በጣም አሪፍ። የቅድሙን ጥያቄ እንመልሰው እስቲ፣ አሁን ሰዓታችንም ስለሄደ የቅድሙን ጥያቄ እንመልሰው፣ ግን ማስታወቂያ ሰምተን
ይቻላል።
ማስታወቂያ ሰምተን
ሰምተን እንመለስ እስቲ።
ጊዜ ጊዜን ሲተካ፣ ልምድ ልምድን ሲለካ እንዲህ ያስከብራል። አብርሃም ስዩም የክሪቴክ original የሲኖትራክ መለዋወጫዎች ወኪል። በሲኖትራክ ዕቃዎች ላይ ባለን ሰፊ ልምድ በብዙዎች ዘንድ ተመራጭ ሆነናል። ካላስፈላጊ ብልሽትም እፎይታን ለብዙዎች ሰጥተናል። አሁንም የእርሱን የ original መለዋወጫዎች ጥማት ለማርካት ከቦታችን እንገኛለን። ለምንሸጥሎ ዕቃም ዋስትና ለመስጠት አይገደንም። ምክንያቱም ዕቃው የክሪቴክ original ዕቃ ነው። አድራሻ ጎፋ ገብርኤል JFK ህንፃ ላይ። ለበለጠ መረጃ 0911603532፣ 0911621856 ይደውሉ። አብርሃም ስዩም የክሪቴክ ወኪል።
ተመልሰናል። በጣም ጥሩ ነገር እያነሳን ነበረ። እናጠቃልለዋለን። ሰዓታችን already ሄደዋል። ቀጣይ ፕሮግራም ገብቷል። ተሳታፊዎችን እናንሳ እስቲ።
የተመለሰ መልስ አለ። በ0908 መጨረሻው 84 የሚያበቃ ስልክ BYD car የሚል መልስ ተመልሷል።
BYD ምን? እኛ እኮ ከሲገልና E2 የትኛው በ feature ይበልጣል?
BYD BYD።
እ?
E2 ማለት ፈልጎ ነው።
B2 መሰለኝ። አዎ።
Okay።
No፣ በትክክል አልተጻፈም። BYD car ነው ያለው። ዞሮ ዞሮ ትክክለኛው መልስ የሚሆነው ምንድን ነው?
BYD
ሲገል ይበልጣል። በ feature ነው ያለው ጥያቄው፣ እሱን ማወቅ አለባቸው።